ነፍሰ ገዳይ ልትሆን ትችላለህ። አመፀኛ ልትሆን ትችላለህ። አመንዛሪ ልትሆን ትችላለህ። እምነት የሚባለውን ነገር ተከትለህ የማታቅ፣ መልካም ነገር ሰርተህ ማታውቅ፣ ግን መጽሐፉ ምን ይላል? በክርስቶስ ኢየሱስ ያ ሰው ምን ይሆናል? አዲስ ፍጥረት ነው። ኢየሱስ አዲስ ፍጥረት የሆንበት ነው። አሮጌው ነገር ያለፈበት፣ ሁሉ በክርስቶስ አዲስ ሆነ። በኢየሱስ ክርስቶስ እያለ አይ በፓስተር በኩል ብትል፣ አይ በተክልዬ በኩል ብትል፣ አይ በኪዳነ ምሕረት ብትል አይሰራም። በማን በኩል ነው ያለው? በክርስቶስ ኢየሱስ። መንገዱ በኢየሱስ ክርስቶስ በኩል ነው እና አዲስ ኪዳን ሁሉ እያንዳንዱ በምን በኩል ነው? በክርስቶስ። ማንም ቢሆን በክርስቶስ ኢየሱስ በሚል ቃል ነው ያለልን። በክርስቶስ ኢየሱስ ያ ሰው ምንድን ነው አለ? አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? ይኸውልህ፣ በክርስቶስ ኢየሱስ መሆን አሮጌው ነገር እንዲያልፍ ያደርጋል። ማንም በክርስቶስ ሲሆን እርሱ ምንድን ነው? አዲስ ፍጥረት ነው። ገላትያ ምዕራፍ 3 ዛሬ ከቁጥር 14 በታች ቀጥታ ወደዛ ሐሳብ ነው የምንገባው። ቁጥር 14 ላይ እንዲህ ይላል፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። አሁን ሁለት ነገር ነው እዚህ ክፍል ውስጥ የተናገረው። የአብርሃም በረከት በስጋ ምንም የአብርሃም ልጅ ብትሆን ይሄ የአብርሃም በረከት ይደርስላቸዋል ተብሎ አልተጻፈም። ይሄ የአብርሃም በረከት ይደርስላቸዋል ብሎ ቃሉ የሚናገረው አንድ ማሰሪያ ቃል አለ። ምንድን ነው ብሎ ይናገራል? በኢየሱስ ክርስቶስ ወደማ ሁሉ? ወደ አሕዛብ ነው የሚለው። አሕዛብ ባለፈው ተመልክተናል። ሕጉ የተሰጠው ለእስራኤላውያን ነው። አሕዛብ ማለት እንደውም ከሕጉ ራሱ ምን የሆነ ነው? ውጪ የሆነ፣ ከሕጉ ውጪ በመሆኑ ራሱ በፍርድ ውስጥ የነበረ ነው። እንደውም እንደ ኤፌሶን መጽሐፍ በእጅ በተገረዙ ያልተገረዙ የተባሉ፣ ከተስፋው ቃል ኪዳን እርቀው ያሉ፣ ስለዚህ ምንም አይነት ተስፋ የሚባል ነገር የሌላቸው፣ እንዲህ አይነት ምንም ተስፋ የሌላቸው አሕዛቦች ግን ይሄንን የአብርሃምን በረከት መካፈል የሚችሉት በማን በኩል ነው አለ? በኢየሱስ ክርስቶስ በኩል አለ። አሜን። ስለዚህ ነው ያለ ክርስቶስ ኢየሱስ፣ የሚገርማችሁ መዓት የተማርኩት ነገር በኢየሱስ የምትለዋ ቃል በሚል ቃል አለ። በጣም መጽሐፍ ቅዱስ እያንዳንዱ ነገሮች በማን ላይ የተመሰረቱ ናቸው? በማን ላይ የተቀመጡ ናቸው? በኢየሱስ ክርስቶስ። አሕዛቦች እንኳን ወደዚህ በረከት የሚደርሱት በማን በኩል ነው አለ? በኢየሱስ ክርስቶስ። እንኳን በክርስቶስ ኢየሱስ። አሜን። አሁን በኢየሱስ ክርስቶስ የምትለው በሚለው ቃል ሌላን አካል ማስገባት አይቻልም። በኢየሱስ ክርስቶስ እያለ አይ በፓስተር በኩል ብትል፣ አይ በተክልዬ በኩል ብትል፣ አይ በኪዳነ ምሕረት ብትል አይሰራም። በማን በኩል ነው ያለው? በክርስቶስ ኢየሱስ። ምን ይልላቸዋል? ይደርስላቸዋል። አሜን። መንገዱ በኢየሱስ ክርስቶስ በኩል ነው እና አዲስ ኪዳን ሁሉ እያንዳንዱ በምን በኩል ነው? በክርስቶስ። አዲስ ፍጥረት መሆንን እንኳን ሁለተኛ ቆሮንቶስ 5:17 ብታነቡ ማንም ነው የሚለው። ምንም አይነት ሰው ልትሆን ትችላለህ። ማንም ልትሆን ትችላለህ። እምነት የሚባለውን ነገር ተከትለህ የማታቅ፣ መልካም ነገር ሰርተህ ማታውቅ፣ ግን መጽሐፉ ምን ይላል? ማንም ቢሆን በክርስቶስ ኢየሱስ በሚል ቃል ነው ያለልን። በክርስቶስ ኢየሱስ ያ ሰው ምንድን ነው አለ? አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? ይኸውልህ፣ በክርስቶስ ኢየሱስ መሆን አሮጌው ነገር እንዲያልፍ ያደርጋል። ማንም በክርስቶስ ሲሆን እርሱ ምንድን ነው? አዲስ ፍጥረት ነው። ትናንት አሮጌ ነበርኩኝ፣ በእነንትና በምናምን በለው አለኝ በምለው እምነት፣ አለኝ በምለው የትኛው መልካም ስራ፣ ያ ምንድን ነው? አሮጌ።
እግዚአብሔር የሚጠራው አሮጌ ብሎ ነው። ማንም ግን ማንም ሚለው ውስጥ ነፍሰ ገዳይ ልትሆን ትችላለህ። ማንም ሚለው ውስጥ አመፀኛ ልትሆን ትችላለህ። ማንም ሚለው ውስጥ አመንዛሪ ልትሆን ትችላለህ። ግንስ በክርስቶስ ኢየሱስ ያ ሰው ምን ይሆናል? ስለዚህ ነው ኢየሱስ አዲስ ፍጥረት የሆንበት ነው። አሮጌው ነገር ያለፈበት፣ ሁሉ በክርስቶስ አዲስ ሆነ። ሃሌሉያ! ሁሉ በክርስቶስ የተበላሸው፣ ኃጢአተኛ ያሰኘው፣ እርግማን ያሰኘው፣ ሞት ያሰኘው ሁሉ በክርስቶስ ኢየሱስ ግን እና ኢየሱስ ማለት አዲስ ፍጥረት የሆንበት ነው። አሮጌው ነገር ያለፈበት ነው። አሜን። ከአሮጌው ማንነት የተለወጥንበት ስንደርስ ወደ ገላትያ 4:5 በደንብ እናያለን። እንደውም አጠንክሮ መገረዝ issue ሆኖ እንደዚህ ሲወራ ጳውሎስ ይመጣና ሚላቸው፣ አሁን የሚገርማችሁ በዚህ በክርስቶስ ኢየሱስ ከተሆነ በኋላ እኮ መገረዝ ቢሆን አለመገረዝ ቢሆን ይሄ እኮ አይጠቅመንም። እኛን የሚጠቅመን በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው አለ። አሁን አዲስ ኪዳን የሚጠቅመው በክርስቶስ አዲስ ፍጥረት መሆን፣ መገረዝ ቢሆን አለመገረዝ አይጠቅምም። በክርስቶስ የሆናችሁትን ታውቃላችሁ። በክርስቶስ የሆነውን እናውቃለን። አሜን። እና ምንድን ነው አለ? በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። አሁን የአብርሃም በረከት የሚደርሰው በማን በኩል ነው አለ? ስለዚህ ሰዎች በክርስቶስ ኢየሱስ እስካልሆኑ ድረስ ይሄ የተነገረው የአብርሃም በረከት ምን አይላቸውም ነው ያለው? አይደርስላቸውም። የትኛው በረከት? በእምነት የሆነው ጽድቅና እንዲሁም ባርኬሃለሁ አይደል ያለው? ይሄም በረከትና በእምነት የሆነውን ጽድቅ በክርስቶስ ኢየሱስ ካልሆነ ምን አይልላቸውም አለ? አይደርስላቸውም። ሁለተኛዋ ቁጥር 14 የመንፈስን ተስፋ በእምነት እንድንቀበል ይላል። የምንን ተስፋ? የመንፈስን ተስፋ። ይሄ የመንፈስን ተስፋ የሚለው መንፈስ ቅዱስን እግዚአብሔር አብ የገባልን ተስፋ ነው። እየነገረን ያለው የመንፈስን ተስፋ በምን አለ? በእምነት እንድንቀበል። እና ይሄንን የመንፈስን ተስፋ መንፈስ ቅዱስን የተቀበልነው በስራ ሳይሆን በምንድን ነው አለ? በእምነት ነው። መንፈስ ቅዱስን በምን ተቀበልን? በእምነት አለ። ይሄንን መንፈስ በእምነት የተቀበልነው ምን ስለሆነ ነው? የመንፈስን ተስፋ የሚል ቃል አለ። ይሄ እግዚአብሔር አብ ቀድሞ የገባልን የመንፈስ ምንድን ነው? ተስፋ። አንድ ጥቅስ ልንገራችሁ፣ ሉቃስ 24:29 እንዴት መንፈስ ቅዱስ አብ የገባልን ተስፋ እንደሆነ። 24:29 ላይ ኢየሱስ ምን አለ? እንዲሁም አለ አይደል? ሉቃስ 24:29 ላይ ስታነቡ እንዲሁም አባቴ የሰጠውን ተስፋ እኔ እልክላችኋለሁ ይላል። እንዲሁም አባቴ የሰጠውን ምን? አሁን መንፈስ ቅዱስ አብ የሰጠን ምንድን ነው? ስለዚህ መንፈስ ቅዱስ አብ የገባልን ተስፋ ነው። አሜን። መንፈስ ቅዱስን አብ ተስፋ ስለገባልን አብ የገባልንን ተስፋ ነው ኢየሱስ ምን እልላችኋል ያለው። መጽሐፍ ሲናገር እኮ ኢየሱስ እኔ ብሄድ ይሻላችኋል። ዮሐንስ 14፣ ዮሐንስ 16 ስለ መንፈስ ቅዱስ ሲያወራ እኔ ብሄድ ይሻላችኋል፣ ምክንያቱም አለ እኔ እንደሄድኩኝ እንደኔ ያለ አጽናኝ መንፈስ ቅዱስን ምን እላለሁ? አሁን ተመልከቱ፣ መንፈስ ቅዱስን ለማግኘት ስራ ሰርተን አይደለም፣ በእምነት ተቀበልን ይላል። በእምነት መንፈስ ቅዱስን የተቀበልነው አስቀድሞ አብ የገባልን ምን ስለሆነ ነው? ተስፋ። ገና ብሉይ ኪዳን ላይ ኢዩኤል ምዕራፍ 2 ቁጥር 28 ላይ እግዚአብሔር አብ ይሄን ተስፋ ገባ። በመጨረሻው ዘመን በስጋ በለበሰ ሁሉ ከመንፈሴ አፈሳለሁ፣ ሴትና ወንድ ልጆች ብሎ ትንቢት እንደሚናገሩ፣ ራእይ እንደሚያዩ፣ ህልም እንደሚያልሙ ይሄ እግዚአብሔር አብ ቀድሞ የገባልን ምንድን ነው? ተስፋ ነው። አሁን ላሳያችሁ ነው። መንፈስ ቅዱስ በምን የተሰጠን ነው? እግዚአብሔር አብ የገባልን ተስፋ። ስለዚህ ኢየሱስም መጥቶ አሁን የተነበበው ሉቃስ 24:49 ላይ ምንድን ያለው? አባቴ ነው። አሜን። የሆነ personality ያችሁን አይቼ፣ የጸሎት አቅማችሁን አይቼ፣ እንግዲህ ትጋታችሁን አይቼ እሰጣችኋለሁ አላለም። እንግዲህ አለ፣ አባቴ የገባላችሁ ተስፋ አለ። ያ አባቴ የገባላችሁን ተስፋ እኔ ምን አደርገዋለሁ አለ። ስለዚህ መንፈስ ቅዱስ የተገባልን ተስፋ ነው። የገባልን አብ ነው። አብ የገባውን ተስፋ መንፈስ ቅዱስን ምን አድርጎልናል? ልኮልናል። ይሁላችሁ አሁን እነዚህ ሰዎች ሕጉ ተሰጥቶ እያለ፣ ባለፈው ብያችኋለሁ፣ ያዕቆብ 2 ላይ አትረሱም አይደለ? ከተሰጡት ሕጎች ሁሉን ጠብቆ ይላል፣ በአንዲቱ እንኳን ብትሰናከል በሁሉ ምንድነህ? በደለኛ። አሁን ይሄ እምነት፣ ይሄ ተስፋ ከሕጉ የማይሻል ከሆነ ምን ያደርግልናል? ሕጉን እንደምንም ብለው ሲሉ በአንድ እንኳን miss ያደርጋሉ። በአንዱ miss ሲያደርጉ እንደገና ወደ ታች በሁሉ በደለኛ ይሆናል። አሁን ግን life ን፣ ይሄንን ህይወት ቀለል ብሎን እንድንኖር አብ የገባልን ይሄ ተስፋ መንፈስ ቅዱስ በእኛ ውስጥ አደረ። አሜን። አሁን ህይወትን እንድንኖር የሚያደርገን እኛ ውስጥ የተቀመጠው ይሄ መንፈስ ነው። ጳውሎስ ፊልጵስዩስ 4 ላይ ነው 13 ምን አለ? ኃይልን በሚሰጠኝ በክርስቶስ። አሁን አገናኙልኝ ከያዕቆብ ጋር። 10 እንኳን ፈጽመክ አንድ ብትሳሳት በሁሉ ነው በደለኛ የምትሆነው። በምኑ? በሕጉ። ይሄ ግን መንፈስ ሲመጣ ደካማ ነኝ ያለው ጳውሎስ፣ ምንም አልጠቅምም የሚለው ጳውሎስ፣ ነገሩ ፊት ይቆምና ሁኔታው ፊት ይቆምና የሚለው እንደዚህ ነው፣ ኃይልን በሚሰጠኝ። አሁን ምን አለ ማለት ነው? መንፈስ ቅዱስ ኃይልን የሚሰጠን ነው። ላቃተን ነገር ብቃት ነው። ላልቻልነው ነገር ጉልበት ነው። ኢየሱስ ጌታ ነው። መንፈስ ቅዱስ የዚህን ያህል አብ የገባልን ይሄ ተስፋ መንፈስ ቅዱስ ዮሐንስ ሲናገር እኮ 1:14 ላይ ምንድን ነው የሚለው? እስከ 17 ስትመለከቱ ሕግ በሙሴ ተሰጠ ይላል። ሕግ በሙሴ ተሰጠ፣ ጸጋ ግን በማን ሆነ? በኢየሱስ ሆነ ይልና ጸጋንና እውነትን ተሞልቶ በእኛ አደረ። ይሄ ያደረው አካል ይችላል። ያደረው አካል ያበቃል። ብቃታችን ከእርሱ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ተባረክ። የእግዚአብሔር መንፈስ ስም ይባረክ። ደካማውን ብርቱ የምታረግ ይሄ መንፈስ ስላለ እግዚአብሔር ስለሚያፈሰው ደካማው ይላል እኔ ብርቱ ነኝ ይበል። መንፈስ ካለ ብርቱ ነኝ። መንፈስ ካለ ብርቱ ነኝ። ኢየሱስ የደገፈ ወደ ደቀ መዛሙርቱ እኮ መጥቶ አብሮ እያገለገለ የሉቃስ መጨረሻው ምዕራፍ ተመልከቱ። ኢየሱስ አብሯቸው እያሳለፈ የሆነ ሰዓት ትቷቸው ይሄድና ተራራ ላይ ለረዥም ሰዓት ይጸልያል እና ታልፎ የሚሰጥባት ሌሊት እየደረሰች ነው። እና ሌሊቷ ስትደርስ ደቀ መዛሙርቱን ሰብሰብ አረገና እንግዲህ የሰው ልጅ ታልፎ የሚሰጥበት ሰዓቲቱ ደርሳለች፣ እንግዲህ ትጉና ጸልዩ ብሏቸው ኢየሱስ ሄደ ይላል። እና እሱ የራሱን ጸልዮ ጸልዮ ሲመጣ ተኝተው አገኛቸው። ምን ነካችሁ? ሰዓቲቱ እኮ ደርሳለች። አሁን የምትተኙበት አይደለም፣ የምትተጉበት ነው። እንደገና ደግሞ ትጉና ምን በሉ አላቸው፣ ጸልዩ። ለሶስተኛ ሲመጣ ምን አድርገዋል ነው የሚለው? ተኝተዋል። ወዲያው ኢየሱስ ምን አለ? ስጋ ደካማ ነው፣ መንፈስ ግን ተዘጋጅታለች። ይኸውልህ መንፈስ ብርቱ ነው። መንፈስ ሲዘጋጅ ለደካማ ስጋ እንኳን ኃይልን ይሰጣል፣ ብርታትን ይሰጣል። ሃሌሉያ! ኢየሱስ ጌታ ነው።
መንፈስ ቅዱስ ባይኖር መኖር አንችልም። ይሄ መንፈስ ባይኖር፣ ለዚህ እኮ ነው ጳውሎስ በጣም ስለደነቀው ለቆሮንቶስ ሰዎች ቆሮንቶስ 3 ላይ መጥቶ ምንድን ነው የሚላቸው? እናንተ ስጋችሁ የእግዚአብሔር መንፈስ ማደሪያ እንደሆነ አታውቁምን? እረ የመንፈስ ቅዱስ ማደሪያ ነን። እዚህም ጋር ሲናገር እናንተ የሕያው እግዚአብሔር የመንፈስ ቅዱስ ማደሪያ ይላል። ስለዚህ ነው ስጋችን የመንፈስ ቅዱስ ማደሪያ ነው። ለፈለገው ነገር መሆን አይችልም። ለፈለግኩት መሆን አልችልም። አሜን። ባለፈው ስለ ክርስቶስ ደም በደንብ አውርተናል። አልደግምም፣ በደንብ አውርተናል። እዛው ቆሮንቶስ 6 ላይ ብታነቡ ቁጥር 20 ላይ ምንድን ነው የሚለው? በዋጋ ተገዝታችኋል። ማንም፣ አሜን። በምን ተገዝታችኋል? በምን ተገዝታችኋል? ስለዚህስ የራሳችሁ፣ አንዳንድ ጊዜ ሰዎች የራሳችን ስለምንመስላቸው የራሳችንን ሐሳብ እንድናደርግ ሊጭኑ ይፈልጋሉ። አንድ ነገር ግን እወቁ፣ በዋጋ ተገዝቻለሁ። የራሴ አይደለሁም። ላደርግ የምችለው ለገዛኝ አካል ነው። አሜን። ለገዛን አካል፣ ለፈታን አካል። ስለዚህ ቲጂ ከዛሬ ጀምሮ እወቂ፣ ለዓለም ልትሆኚ አትችይም፣ ለኃጢአት ልትሆኚ አትችይም፣ ለሰው ልትሆኚ አትችይም። በክርስቶስ ደም፣ በከበረው ደም ምን ብያለሁ? ተገዝቻለሁ። ይሄ እኮ በጣም word ኡ ከባድ ስለሆነ እዛው ክፍል ላይ ምን እንደሚል ታውቃላችሁ? ስጋ ለጌታ ነው እንጂ ለዝሙት አይደለም ይላል። መንፈስ ብቻ ይመስልሃል? ስጋ ለጌታ ነው አለ። እኛ መካከል የጌታ ያልሆነ የለንም። መንፈሳችን የጌታ፣ ስጋችን የጌታ፣ ነፍሳችን የጌታ፣ በሁሉ የሚገለጠው ጌታ ነው። ስጋዬ ለዓለም መሆን አይችልም። ስጋዬ ለኃጢአት መሆን አይችልም። አሜን። ስጋ ለጌታ ነው። ስጋ ለጌታ ነው። ስጋ ለጌታ ነው። ይሄ እውነት እኮ ቢገባን እኛ እኮ ስለ ኃጢአት አናወራም። ጳውሎስ ምን እንዳለ ታውቃ? ይሄ ዋጋው ከገባው በኋላ ሮሜ 14 ላይ ቁጥር 7 ላይ ምንድን ነው ያለው? ከኛ መካከል አለ፣ ከኛ መካከል አንድ ስንኳ ለራሱ የሚኖር የለም። በቃ ክርስትና ካደረገን አንዱ፣ መንፈስ ቅዱስ ካደረብን አንዱ፣ አይታችኋል። ካደረብን ቀን ጀምሮ ማንም አለ ከኛ መካከል ለራሱ የሚኖር የለም አለ። የሚገርማችሁ ብንኖር አለ ለጌታ እንኖራለን፣ ብንሞትም አለ ለጌታ እንሞታለን። ለእኛ አለ መሞትም መኖርም አንድ ነው። ህይወት እንዲህ ይሁንብን። አሜን። ስንሞት ለጌታ ልንሆን አይደለም። አንዳንድ ሰው ሲሞት ለጌታ ሊሆን ያስባል። ያው እዛ ስሄድ ለጌታ ሆን የለ፣ ዛሬ ምን ችግር አለ ይላል። አይደለም። ብንበላ እንኳን አለ ለጌታ ብለን እንበላለን አለ። ይኸው ከዚህ ዘመን በኋላ፣ ከዚህ ትምህርት በኋላ ብትበላ እንኳን ለሆድ ብለህ አትብላ። ብንበላ እንኳን አለ ለጌታ ብለን እንበላለን። ለእኛ ህይወትም ሞትም፣ በቃ ሞትም ህይወትም አንድ አይነት። ስሞትም ይሄው ህይወት ነው የሚቀጥለው፣ ስኖርም ይሄው ህይወት ነው። ስኖር ለዓለም አልኖርኩኝ፣ ይኸው ስኖርም ለጌታ ነው፣ ስሞትም ለጌታ ነው። አሜን። ኢየሱስ ጌታ ነው። እና የመንፈስ ቅዱስ መኖር ይሄንን ተስፋ አለ፣ ይሄንን የመንፈስን ተስፋ በእምነት እንድንቀበል አለ። እና ይሄንን ተስፋ የተቀበልነው በምንድን ነው አለ? በእምነት። ይሄ ተስፋ ደግሞ ማ የገባልን ነው? አብ የገባልን፣ ሰርተን ያመጣነው አይደለም። ስለዚህ መንፈስ ሲናገር ቲቶ 3 ነው። ቲቶ 3:6 ላይ አንብቡት። ቲቶ 3:6 ላይ ይናገራል። ምን ብሎ? እዛ ውስጥ አንዷን ብቻ ሐሳብ ልናገር። የእግዚአብሔርን መውደድ ይናገራል። ከዛ ምን የምትል ቃል አለች? በመንፈስ ቅዱስ መታደስ ምትል ቃል አለች። በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው መልካም ስራ። አዎ፣ ከላይ የሚያወራው በጣም ደስ የሚል ነው። እግዚአብሔር ሰውን መውደዱ በተገለጠ ጊዜ አረ ብሎ የሚጀምረው እግዚአብሔር ሰው መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው መልካም ስራ፣ በቃ እኛ ስላደረግነው አይደለም። እግዚአብሔር አብ ግን በመንፈስ ቅዱስ መታደስ፣ በመንፈስ ቅዱስ መታደስ አዳነን እንጂ የተገባልን ተስፋ ስለነበረ ምን አረገው? ምን አረገው? ምን አረገው? ሮሜ 5 ላይ ይመጣና እግዚአብሔር ይላል የራሱን ፍቅር በልባችን አፈሰሰ ይላል። አንዳንድ ነገሮችን ሰጠን ነው የሚለው። ይኸው አፈሰሰው ማለት ልታቆመው አትችልም። የፈሰሰ ነገር አትመልሰውም። የፈሰሰ ነገር አታፍሰውም። ምን አረጋለ? የራሱን ፍቅር በልባችን ምን አለው? አፈሰሰው። እዚሁ ቲቶ 3 ቅድም ያልኳችሁ ላይ ብትመጡ ደግሞ ጸጋውን ይላል። የተገባልን የምንወርሰው ርስት አለ እና ምንድን ነው የሚለው? ለዛ ለተገባልን ርስት መብቃት እንድንችል ምን አደረገ? ይሄንን ጸጋ አትርፎ፣ ቲቶ ላይ ደግሞ አትርፎ ነው የሚለው። Even ጸጋ ምን ብሎ የፈሰሰ ነው? እግዚአብሔር አትርፎ። ምክንያቱም ጸጋ አቅም ነዋ። ጸጋ የእግዚአብሔር ሞገስ ነዋ። ጸጋ የኛ በማንችለው የሚችል ነዋ። ምን አደረገ አለ? ይሄንን ጸጋ እናንተ ቆጥባችሁ ምትሰጡትን፣ እናንተ ቆጥባችሁ ምትሰጡትን፣ እናንተ ቆጥባችሁ የምታደርጉትን ምን አደረገን አለ? አትርፎ በእኛ ላይ ምን አለው አለ? አፈሰሰው። እግዚአብሔር ይሄን ጸጋ አትርፎ ነው ያፈሰሰው። መኖር ትችላለህ፣ ማድረግ ትችላለህ። አትርፎ አፈሰሰው። እንደውም የሮሜ ጸሐፊ ምን ይላል? እግዚአብሔር በመጥራቱና በጸጋው ስጦታ አይጸጸትም። ለምን አፈሰስኩ ብሎ አይጸጸትም። አሜን። ከማይቆጨው ነገር አንዱ በእኛ ላይ ያተረፈው ጸጋ። አሜን። ይሄ ሲገባ የምንመካበት የለም፣ የለም የምንመካበት። ሁሌ ማለት የምንችለው ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳ ያለ እርሱ። ይኸው እንዲህ እንድንል አደረገን። ሁሉ በማ ሆነ? ሕይወት ቢሆን በእርሱ ሆነ፣ መቻል ቢሆን በእርሱ ሆነ፣ ማለፍ ቢሆን በእርሱ ሆነ። አሜን። ጳውሎስ ነው በጣም በዚህ ጸጋ ደስ የሚለው። የቆሮንቶስ 15 ላይ ስታይ እኔ አሳዳጅ ነኝ ይላል። እኔ አንገላች ነኝ። አሁን ግን የሆንኩትን የሆንኩት፣ በእናንተ ፊት እንደዚህ የቆምኩት፣ እንደዚህ የሆንኩት አለ። አሁን የሆንኩት በጸጋው ነው አለ። የሆነው ሁሉ የሆነው በጸጋ ነው። በኃይል ችሎት የሆነ የለም። በችሎታ የሆነ የለም። ዛሬም በዚህ ጸጋ እንታመናለን። እና አትርፎ ምን አድርጎልናል? አፍስሶልናል። እዚሁ ሐዋርያት ሥራ ሳንወጣ አንዷን እኔ ላንብባት። በጣም እየገረመኝ ስማረው ስለነበረ ነው። ሐዋርያት ሥራ 20:32፣ አሁንም ለእግዚአብሔርና ያንጻችሁ ዘንድ ይላል። ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ጳውሎስ ላገለገላቸው ሰዎች በጣም የሚታመነው ለምንድን ነው አለ? አሁን ለእግዚአብሔርና እንደገናስ ያንጻችሁ ዘንድ ምን ለሚለው፣ ርስትንም እንድትካፈሉ ማነጽንም ለሚችለው ለዚህ ለጸጋው ቃል እኔ አደራ፣ በቃ ቃሉ የታመነ ነው። አደራ የሰጣቸው ሊያንጻቸው ለሚችል ለጸጋው ቃል። አንተ ቃሉ ይሄን ማድረግ ይችላል። ማነጽ የሚችል ነው። መገንባት የሚችል ነው። መስራት የሚችል ነው። እኔ ከሄድኩ ምን ይሆናሉ አላለም። ይሄን ሁሉ ነፍስ ወደ ጌታ አምጥቼ አሁን እኔ ልሄድ ነው፣ ምን ይሆናሉ? አይጸኑም ይሆን? ይበተኑ ይሆን? Back ያደርጉ ይሆን? አላለም። አንድም ሰው ሳይኖር ምን አለ? ሊያንጻችሁ ለሚችለው ለእግዚአብሔርና እናንተ ማነጽ ለሚችለው፣ ማነጽ ብቻ አይደለም፣ ከቅዱሳን ጋር ርስትን መካፈል እንድትችሉ ሊያበቃችሁ ለሚችለው ለዚህ የጸጋ ቃል አደራ ሰጣችኋለሁ። ቃሉ እስከ ፍጻሜ ያስኬዳል። የቆምንበት ቃል እንዲህ አይነት ቃል ነው። እኛን መገንባት የሚችል፣ እኛን ማነጽ የሚችል፣ እኛን መስራት የሚችል ኢየሱስ ጌታ ነው። ለዚህ ቃል ምን ብያለሁ? አደራ ሰጥቻችኋለሁ። እና እግዚአብሔር ስራ ባይኖረው መንፈስ ቅዱስን፣ ይሄንን አብ የገባልንን ተስፋ ኢየሱስ ምን አያደርግልንም ነበረ? አይሰጠንም ነበር። ቀጣዩን ቁጥር እንመልከትና ቁጥር 15፣ ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰው እንኳ ቢሆን እርግጠኛውን ኪዳን ማንም ምን አያደርግም ወይም አይጨምርበትም። አሁን ይሄ ቁጥር እያወራልን ያለው ጳውሎስ ምንድን ነው የሚያነጻጽረው? ጳውሎስ እያነጻጸረልን ያለው ሕጉንና ተስፋውን ነው። ባለፈው ስለ ሕግና ተስፋ ያወራል ብያችኋለሁ። ስለዚህ የተሰጠችው እቺ ሕግ ከተስፋው አትበልጥም። የተሰጠው ሕግ ከምን አይበልጥም? ከተስፋው አይበልጥም። አንድ መጽሐፍ ምንድን ነው የሚለው? እነዚህ አይሁዳውያን ወይም የእስራኤል ሰዎች የሕጉ መሰጠት፣ ይሄ ከ430 ዓመት በኋላ የመጣው ሕግ፣ የተሰጠው ሕግ ይሄንን እግዚአብሔር ለአብርሃም ገብቶለት የነበረውን ተስፋ ተክቶታል የሚል እምነት ያላቸው አሉ። ሕጉ ግን በፍጹም ይሄንን ተስፋ ሊተካ የመጣ አይደለም። አሁን ጳውሎስ የሚያነጻጽረው ቁጥር 15 ላይ እንደ ሰው ምን ይላል? ልማድ። በጣም የሚገርም ነው ማብራሪያውን ብትመለከቱ። እንደ ሰው ልማድ ለምሳሌ ይልና የሰው ልማድ የሚለው በምድር ላይ ሁለት ሰዎች ኪዳን ቢገቡ፣ ተስማምተው የገቡት ያ ኪዳን፣ እንደውም አንደኛው ላይ ኑዛዜ ይላል። አንድ ሰው በሕይወት እያለ ከመሞቱ በፊት ስለ ልጆቹ አስቀድሞ አንድ ኑዛዜ ቢናዘዝ ሰውየው ከሞተ በኋላ እንኳን ኑዛዜውን በምንም መቀየር አይቻልም። የጸና ነው። መቀየርም አትችልም፣ መጨመርም አትችልም። አባትየው ከሞተ በኋላ እኔ ልጁ ነኝ የሚል አንድ ሰው ድንገት ቢመጣ፣ ኦ አባቴ ሳያቅ ሳያካትተው ሄዶ ነበረ ብሎ ሊያደርግለት ይችላል። በዚህ ላይ አለ መጨመርም ምን አይልም። እና ምን እያለ ነው? እግዚአብሔር ለአብርሃም የገባለት ምን አለ? ተስፋ ወይም ኪዳን አለ። ይሄንን ዘፍጥረት 12፣ ዘፍጥረት 18፣ ዘፍጥረት 22 ባለፈው በደንብ አይተናል። ዘፍጥረት 17 እግዚአብሔር ለአብርሃም የገባው ምን አለ? ኪዳን አለ። እና የሕጉ መምጣት፣ የሕጉ መሰጠት እግዚአብሔር ለአብርሃም የገባለትን ኪዳን ሊቀይረውም ሊጨምርበትም ሊሽረውም አይችልም። አሜን። አሁን የገላትያ መጽሐፍ እጃችሁ ላይ ያለውን ወደ ታች እየወረዳችሁ ስታነቡ ምን የሚል ቃል አለ? ይሄ ሕጉ ይላል ተስፋውን እስኪፈርስ ድረስ ወይም ሊያፈርሰው አይችልም የሚል ቃል አለ አይደል? ስለዚህ የመጣው ሕግ ከ430 ዓመት በኋላ የተሰጠው ይሄ ሕግ እግዚአብሔር አስቀድሞ ለአብርሃም የገባውን ተስፋ ሊሽረውም ሆነ ሊያፈርሰው አይችልም። አሜን። ሊያፈርሰው አይችልም ማለት ምን ማለት ነው? ቅድም ቁጥር 14 ላይ ያነበብነው ለአብርሃም የተገባውን ያንን ኪዳን የሚያምኑ ከእምነት የሆኑ በክርስቶስ ኢየሱስ አማካኝነት ይደርስላቸዋል እኮ ነው ያለው። የሚፈርስ ከሆነ እኮ በእምነት እንኳን ብንመጣ አናገኘውም ማለት ነው። ስለዚህ ነው ከሕጉ የምትበልጠው ተስፋ ናት። እና ጳውሎስ እንደ ሰው ልማድ ብሎ የእኛን ልማድ አምጥቶ ይነግረናል። እስቲ አስቡት፣ በሰው ልማድ እንኳን አንድ ሰው በሕይወት እያለ ለሰው ኪዳን ከገባ፣ ቃል ኪዳን ከተገባቡ፣ ሰውየው ቢሞትም እንኳን ያ ኪዳን ምን አይልም አለ፣ አይፈርስም። መፍረስ ብቻ አይደለም፣ አይጨመርበትም። እና የሰው ኪዳን እያለ እኮ ነው። የሰው ኪዳን የዚህን አይነት የጸና የማይፈርስ ከሆነ የማይለወጥ የእግዚአብሔር ኪዳንማ እንዴት መለወጥ ይችላል? እንዴት መፍረስ ይችላል? ኦ እግዚአብሔር የገባልን ተስፋ አልተለወጠ። ለዚህ ነው እግዚአብሔር ሚልኪያስ 3 ላይ ነው ቁጥር 6፣ በሚልኪያስ ምዕራፍ 3 ቁጥር 6 እግዚአብሔር መጣና እንዲህ አላቸው፣ እኔ አምላካችሁ እግዚአብሔር አልለወጥም አለ። እግዚአብሔር ስለማይለወጥ የተናገረው ተስፋ አይለወጥም። እኔ አለ አምላካችሁ እግዚአብሔር ስለማልለወጥ ወይም አልለወጥምና እናንተ የያዕቆብ ቤት ልጆች የጠፋችሁ አይደላችሁም። አሁን የያዕቆብ ቤት ልጆች የጠፋችሁ ያይደላችሁት ለምንድን ነው? እኔ አምላካችሁ እግዚአብሔር ምን የማልል ስለሆንኩ። እግዚአብሔር የማይለወጥ አምላክ ነው። ስለዚህ እኛ የጠፋን አይደለንም። እግዚአብሔር የማይለወጥ አምላክ ነው። ይሄ የምታዩት ሰማይ አለ፣ ይሄ የምታዩት ምድር አለ፣ እንደ ጨርቅ እኮ ምን ይሆናል? ይጠቀለላል አለ። ሰማይና ምድር ቢያልፍ ይቀላል፣ ቃሌ ግን ምን አይልም አለ። እግዚአብሔር የገባልን ተስፋ አያልፍም። የሚገርማችሁ እግዚአብሔር የገባው ተስፋ እንዴት የማይለወጥ ነው። ዛሬም በዚህ ዘመን እኛ ተገኝተን ይኸው በእምነት በኩል ይሄ ተስፋ ያገኘን ምን ስላለ ነው? ስላልተለወጠ። የሚገርማችሁ የሕጉ መምጣት ተስፋውን የሚለውጥ ቢሆን ሮሜ 4 ላይ አንብቡ። እግዚአብሔር ታዲያ ለአብርሃም የገባው ያ ተስፋ ከንቱ ነዋ ይለናል። ከንቱ ነዋ እግዚአብሔር የገባው ተስፋ። ስለዚህ እግዚአብሔር የተናገረው አምላክ ምን አይልም፣ አይለወጥም። ስለዚህ አብርሃም እኮ እምነቱ ጽድቅ ሆኖ የተቆጠረለት ይሄ እግዚአብሔር የተናገረውን አምላክ ምን ስላደረገ ነው? ስላመነ። ቤት አንብቡ ሮሜ 4ን ከ19 ጀምሮ እዛ ላይ ሲናገር አብርሃም ካደረጋቸው ነገሮች እግዚአብሔር በእንደዛ አይነት እድሜ ላይ መጥቶ ልጅ እንደሚወልድ ሲነግረው አብርሃም ምን አለ ይላል? የተስፋውን ቃል የተናገረው ያ እግዚአብሔር ይሄንን ተስፋ ይላል ሊፈጽመው እንደሚችል አጥብቆ እየተረዳ ለእግዚአብሔር ክብርን ሰጠ ይላል። እግዚአብሔር ተናጋሪ ብቻ ሳይሆን የተናገረውንም የሚፈጽም። ለዚህ ለእግዚአብሔር ምን እያለ ይላል? ክብርን እየሰጠ። በራሷ ዘመን ዞራ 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 ሳራን ታስታውሳላችሁ? እግዚአብሔር እንዲህ አይነት የተስፋ ቃል ተናግሮ እያለ እሷ 90 የሚሙላት ምንም ይሙላት እግዚአብሔር የእሷን እድሜ ሳያይ እና አብርሃም ቤት መጥቶ የዛሬ ዓመት ሚስትክ ሳራ ሲል እሷ በልቧ ሳቀች። ምን ስትል? አሁን ለጌታዬ ፍትወት ይሆንለታል ብላ ነው የሳቀችው። ምኗን አይታ? የራሷን እድሜ የባለቤቷን የጋሽ አብርሃምን እድሜ አየችና ጌታዬ እኮ ሸምግለዋል። እግዚአብሔር ለማን ነው ይሄንን እየተናገረ ያለው? ለሆነ 30 40 ቤት ላለ ጎልማሳ ሰው የሚናገር አይመስልም እንዴ? ጌታዬ በውኑ አርጅተዋል፣ አሁን ፍትወት ይሆንላቸዋል ወይ ብላ በልቧ ሳቀች። እግዚአብሔር ነው የሰማውና የልብ አምላክ አይደለ? የሰማው እግዚአብሔር ነውና አብርሃም ሚስት ሳራ ለምን እንዲህ ስትል ሳቀች? ሳቀች እንዴ? የአብርሃም ጥያቄ አላየማ። ወዲያው እግዚአብሔር ምንድን ነው ያለው? በውኑ ለእኔ ለእግዚአብሔር የሚሳነኝ ነገር የለም። ግን ሳራ እግዚአብሔርን ተናጋሪ ብቻ አርጋ ስለቆጠረች አስሬ አብርሃምን ናውጣ እያለ ከድንኳን እያወጣ አሸዋ እያስቆጠረ ከዋክብት እያስቆጠረ አይ እንደውም አሁን የኔ የሴት ልማዱ ተቋርጧል፣ መውለድ አልችልም፣ ወደ አጋር ግባ እስክትል ያደረሰው የተስፋውን ቃል የሰጠ እግዚአብሔርን አለማመን ነው። መጨረሻ ላይ ግን እንደማያዋጣት ስታቅ አይደለ? የዕብራውያን 11 ጸሐፊ ምን ብሎ አለ? ሳራም ይላል አሁን የራሷን እርምጃ ሄዳ ሄዳ ጨረሰች። ከአጋር በሚወለደው እታነጻለሁ ብላ ነበር፣ እንዳሰበችው አልሆነም። ስለዚህ የሚያዋጣው ያኔ እኛ ቤት መጥቶ እግዚአብሔር የሚባል አምላክ አንድ የተናገረው ነገር ነበረ። ስለዚህ አለች የተስፋውን ቃል የሰጠ እግዚአብሔር የታመነ እንደሆነ እድሜዋ ካለፈ በኋላ እንኳን ይላል ጸሐፊው፣ እድሜዋ ካለፈ በኋላ እንኳን ዘር ለመጸነስ ኃይልን በእምነት ስትቀበል ይሄን የተቀበለችው ምን ማድረግ ስትጀምር ነው ይላል። የተስፋውን ቃል የሰጠ እግዚአብሔር የታመነ ነው፣ የታመነ ነው እያለች ምን ማድረግ ጀመረች? መቁጠር ይላል ጸሐፊው። ዛሬም ይሄንን የተስፋ ቃል የተናገረን፣ ይሄንን የተስፋውን ቃል የሰጠን እግዚአብሔር እርሱ የታመነ ነው። እርሱ የታመነ ነው። አሁን የራሷን ዕድሜ መቁጠር ተወችና 90 50፣ 90 100 ማለት ተወችና ተናጋሪውን እግዚአብሔርን፣ እርሱ የታመነ ነው፣ እርሱ የታመነ ነው የተናገረው እግዚአብሔር፣ ይሄንን መቁጠር ስትጀምር፣ ታማኝነቱን መቁጠር ስትጀምር፣ ታማኝነቱን መቁጠር ስትጀምር፣ እድሜዋ ካለፈ በኋላ እንኳን ዘርን ለመጸነስ ኃይልን በእምነት። ዛሬ አንድ ነገር ማድረግ ምንችልበት ኃይል በኢየሱስ ስም ይገባል። የእግዚአብሔርን ታማኝነት ቁጠሩ። የእግዚአብሔርን ሁሉን ቻይነት ቁጠሩ። የእግዚአብሔርን ኤልሻዳይነት ቁጠሩ። እግዚአብሔር ለእኛ ያረጀ አምላክ ነው? መጽሐፉ እንኳን እጃችን ላይ ያለው እኮ አርጅቶብናል። የሆነ ቀን ጉባኤ ልንመጣ ስንል ትዝ ሲለን ከየመደርደሪያችን አዋራውን አራግፈን እኮ ነው የምናመጣው። እንዴት ይስራ? ቅድም እኮ ለዚህ ቃል ነው አደራ ሰጣቸው ያልኳችሁ። የሚሰራ ቃል፣ የእግዚአብሔርን ሕያውነት የምናይበት፣ የእግዚአብሔርን ኃይል የምንቆጥርበት። ይሄንን ጀምሩ። ያን ጊዜ ላቃተን ነገር ማድረግ የምንችልበት ኃይል እንካፈላለን። አሜን። ቀጣዩን እንግዲህ ጌታ ቢፈቅድ ሳምንት ሕግ ታዲያ ለምን ተሰጠ? የሕግ ዓላማ በጣም ደስ የምትለው የመጨረሻዎቹ ቁጥር ላይ ምን የሚል ቃል አለ መሰላችሁ? ተስፋ የተገባለት ይሄ ዘር እስኪመጣ ድረስ ነው። ስለዚህ ተስፋ የተገባለት ምን አለ ማለት ነው? ዘር አለ። ያ ተስፋ የተገባለት ዘር እሱ እስኪመጣ ድረስ ሕግ ሞግዚት ሆኖ ያገለግል ነበር። ስለዚህ አለ ተስፋ የተገባለት ዘር። አሜን። Already እሱ ከመጣ አብቅቷል። ሳምንት እንግዲህ ጌታ ቢፈቅድ እሱን እናያለን። የዛሬውን በዚህ ጨርሻለሁ።